አሰላሙ አለይኩም የጌችቲ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛልኝ። ዛሬ እንግዲህ እንደተለመደው አዲስ የሂሳብ ትምህርት ይዤ መጥቻለሁኝ። ማለትም ሂሳብ ማሰብ የማትችሉ፣ ቁጥር እያወቃችሁ ማሰብ እንዴት እንደሆነ የማትችሉ እህት ወንድሞቻችን አላችሁ። ለሱ በጣም አሪፍ በቀላል ዘዴ እንዴት መረዳት እንደምትችሉ ይዤላችሁ ቀርቤያለሁ። እስከዛ አብረን ቆይ። ትምህርት እንግዲህ እህት ወንድሞቼ፣ ያው ብዙዎቻችን ሂሳብ ቁጥር ብናውቅም እንዴት ማሰብ እንዳለብን አናውቅም እና በተለይ ብር መላክ ለሚፈልጉ እህት ወንድሞቻችን እንዴት አድርገው ማሰብ እንዳለባቸው አይችሉም። እሰብልኝ ወይም እሰቢልኝ ሲሉ ይሰማሉና ዛሬ ለሱ አዲስ አሪፍ መረጃ ይዤ መጥቻለሁ። እሱም ምንድን ነው? ወደ ሂሳብ ወደ application ኑ የ calculate application ቦታ እንሄዳለን። ያው እዚህ ከዛ እንገባለን። መጀመሪያ የሂሳብ ስሌቶችን ማወቅ አለብን። ይሄኛው ማካፈል ነው። ይሄኛው ማባዛት ነው። ይሄኛው መቀነስ ነው። ይሄ ደግሞ መደመር ነው። Okay፣ አሁን ወደ ሂሳቡ እንሄዳለን። ለምሳሌ እንበል ወደ ሀገር ብር ለመላክ የምንፈልግ ሰዎች ሀዋላ እንጠይቃለን። ሀዋላ በምንጠይቅበት ሰዓት ከ86 ሊለን ይችላል። 86 ማለት እንግዲህ 86 ሪያል 1000 የኢትዮጵያ ብር ማለት ነው። Okay፣ ይህን እንዴት አድርገን ማሰብ አለብን? መጀመሪያ ላይ ማድረግ ያለብን 1000 ሲካፈል ለ86 ነው የምናደርገው። ምክንያቱም 86 ሪያል 1000 ብር ስለሆነ 1000ውን ለ86 እናካፍለውና 1 ሪያል ስንት የኢትዮጵያ ብር እንደሆነ እናያለን። Okay፣ ከዚህ okay እንለዋለን። እዚህ ስንት መጣልን? 11 ብር ከ60 ምናምን ሳንቲም ማለት ነው። ይህ እንግዲህ 1 ሪያል በኢትዮጵያ 11 ብር ከ62 ሳንቲም ነው ማለት ነው። Okay፣ አሁን ማድረግ ያለብን ደግሞ ማባዛት ነው ያለብን። እናባዛዋለን። በስንት ነው የምናባዛው? ለምሳሌ እኔ 3000 ሪያል ሊሆን ይችላል፣ 5000 ሪያል ሊሆን ይችላል። ለምሳሌ 5000 ሪያል መላክ ፈለግኩኝ፣ ሲባዛ በ5000 ሪያል እናደርገዋለን። Okay እንለዋለን። ስንት መጣልኝ? 58,139 ብር ከ53 ምናምን ሳንቲም እያለ ይቀጥላል ማለት ነው። Okay፣ ሌላ ደግሞ እንሞክር። በሌላ በኩል እንሞክር። ለምሳሌ እንዲሁ ሀዋላ ስንጠይቅ መቼም ከቀን ወደ ቀን ይቀያየራል። ሀዋላ ስንጠይቅ ከ76 ነው ተባልን። ከ76 ማለትም 76 ሪያል 1000 የኢትዮጵያ ብር ማለት ነው። እሺ፣ አሁንም ማድረግ ያለብን መጀመሪያ ማካፈል ነው ያለብን። 1000 ብሩን ሲካፈል ለ76 አደረገው። Okay፣ አሁን እንደዚህ ይመጣልናል። 13 ብር ከ15 ሳንቲም ይመጣል ማለት ነው። Okay፣ አሁንም እንደተለመደው ይሄን ደግሞ ምንድነው ማድረግ ያለብን? Okay እንልና ማባዛት ነው ያለብን። Okay፣ አባዛነው። ስንት ነው ብሩ ሪያሉ? አሁንም የእኛን ነው የሚወስነው። 3000 ሪያልም ሊሆን ይችላል፣ 2000 ሪያልም ሊሆን ይችላል። ለምሳሌ 3000 ሪያል ነው የምልከው ልበል። 3000 ሪያል ሲባዛ በ3000 ሪያል አደርገዋለሁ። Okay እለዋለሁ። ስንት መጣልኝ? 39,473 ብር ይመጣል ማለት ነው። እና ይህን ይመስላል። ደግሞ ግልጽ ያልሆነላችሁ ካላችሁ በ message ም ሆነ እንዲሁም የምታውቁኝ በ text በፈለጋችሁት መንገድ ግልጽ እንዳደረግላችሁ መጠየቅ ትችላላችሁ። የዛሬው መረጃ እንግዲህ ይህን ይመስላል።
በያላችሁበት ሰላማችሁ ይብዛልኝ። Subscribe እንዳትረሱ።